ሰላም ተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ፋኖ ሙላት አድኖ ወይም የፈራ ይመለስ ከ5 ወራት የእስር ቆይታ በኋላም ዛሬ ጳጉሜ 4 ቀን ከሰዓት በኋላ መፈታቱን የሚያሳይ መረጃ ደርሶናል። በአጠቃላይ ሂደቱን በተመለከተም አፈላልገን አግኝተነዋል። ፋኖ ሙላት አድኖን አብረን ቆይታ የምናደርግ ይሆናል። እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አለ ፋኖ ሙላት አድኖ?
ጤና ይስጥልኝ አባይ ዘውዱ፣ እንደምን አለ?
ደህና ነኝ። ሰላም ናችሁ? እንኳን በሰላም ተፈታ።
አመሰግናለሁ፣ አመሰግናለሁ።
በጣም ረዥም ወራቶች ናቸው የቆዩት። በመሀል ላይ ደግሞ ብዙ መሰናክሎች እንደነበሩ መረጃዎች በተለያየ ጊዜ ይደርሱን ነበር። የአማራ ሚዲያ ማዕከልም በተከታታይ ዘገባዎችን ሲሰራ ቆይቷል። በዛሬው ዕለት ደግሞ ከዛ ከ5 ወራትና ከዛም በላይ ቆይታ በኋላ በመፈታትህ እንኳን ደስ አለህ እያለ በአጠቃላይ ከመጀመሪያው ካያያዝ ጀምሮ የነበረውን ሂደት እስኪ አስታውሰን አድማጭ ተመልካቾቻችን። እንዴት ፋኖ ሙላት የተያዘ፣ በማን ነው የተያዘው? በዚህ እንጀምር እስኪ።
አመሰግናለሁ። የተያዝኩት መጋቢት 26 ቅዳሜ ቀን ከረፋዱ 4 ሰዓት አካባቢ ጎንደር ቀበሌ 18 ጃንተከል ሆቴል ተቀመጥኩበት ኮማንደር እንየው ዘውዴ የማዕከላዊ ጎንደር ዞን ፖሊስ መምሪያ ኃላፊ እንዲሁም ኮማንደር አየሊ ታክሎ የጎንደር ከተማ ፖሊስ መምሪያ ኃላፊ ሆነው አገኙኝ። እዛም ሻይ ቡና እንበል ብለው ሻይ ቡና ካልን በኋላ እና እንፈልጋለን ለውይይት አንዳንድ ነገር እንድታማክረን ስለ ጸጥታው ጉዳይ አሉኝ።
እሺ።
እንደዛ ሲሉኝ አይ እዚህ መነጋገር እንችላለን፣ የትም መሄድ አልችልም፣ ችግር የለውም መልሰን እናመጣለን እንሸኛለን አሉኝ። በወቅቱም ብዙ ሰዎች ስለነበሩ በቃ አብራቸው ልሸኛቸው ምን ችግር አለው፣ እየተነጋገራችሁ መኪና ላይ እየተነጋገራችሁ ትሄዳላችሁ ሲሉኝ እሺ ብዬ ሄድኩ። ፖሊስ መምሪያ ወሰዱኝ። ፖሊስ መምሪያ ከገባው በኋላ ለምንድን ነው የእኛን ጥሩ ጎን እንኳ አንድ ቀን ጽፈህ አታውቅም፣ ሁሌም ስለ ፋኖ ነው የምጽፈው። ለምንድን ነው አንተና መሰሎች በምታሰራጩት መረጃ እኛን ከህዝብ ነጥላችሁ ልታስመቱ እና መሰል ጥያቄዎች ጠየቁኝ።
እሺ።
በመቀጠልም እነ አባይ ዘውዱን ታውቀዋለህ ወይ? ቶማስ ጀጃው ጓደኛህ ነው፣ በየነ አለማው ጓደኛህ ነው፣ ማዕረግ የሚባል ልጅ አባቱን ስም አላውቀውም፣ በኋላ እንኳ በጥይት እንደቆሰለ ሰምቻለሁ። ታውቃቸው
አዘዞ ላይ፣ ጎንደር አዘዞ ላይ የተመታው በመከላከያ የተመቷል የተባለው ልጅ ነው።
አዎ፣ እኔ በወቅቱም አላውቀውም የነበረ።
እሺ።
እንደዛ ሲሉኝ እኔ አላውቃቸውም። እንደ ማንኛውም ግን የፌስቡክ ጓደኞቼ ናቸው። ፌስቡክ ላይ ነው የማውቃቸው፣ ሌሎቹን አላውቃቸውም። በየነ ጓደኛዬ ነው፣ አዎ አብረን ነው የምንኖረው ጎንደር አልኩኝ። እዛ በኋላ በየነን እሺ ጥራልን እንወያይ በጋራ ምናምን ሲሉ አይ ያመጣችሁ መንገድ ለእኔም ግልጽ ስላልሆነ በየንም አልጠራም፣ ወደ ፖሊስ መምሪያ ና ብዬ አልጠራውም፣ ያለሁበት ፖሊስ መምሪያ ስለሆነ እሱን መጥራት አልችልም አልኩ። ከዛ የተለያዩ ጥያቄዎች ስለ እያንዳንዱ መረጃ ስጠን ሲሉኝ እኔም የማውቀው ነገርም የለኝ አሉኝ። በመጨረሻም እኔ ወደ ማፈሩ ሄድኩ። ልታስሩኝ ነው ያመጣችሁኝ፣ ስለዚህ ማሰር ትችላላችሁ፣ ከዛ ውጭ ሌላ ጥያቄ አትጠይቁኝ አልኩ። እሺ ስለ አባይ ዘውዱም የሆነ መረጃ ንገረን ሲሉኝ አባይ ዘውዱ ብዙ መከራ አይቶ የወጣ ልጅ ነው። በዚህ ሰዓት እሱ ደግሞ ለምን አስፈለጋችሁ እኛን እዚህ የማትጠይቁን እሱ ምን አደረገ ብዬ ብዙ ስወቅሳቸው በመጨረሻም አይ እንደዚህ የምንካረር ከሆነ እናስራለን አሉኝ። እሰሩኝ አልኩ። ወደ ሁለተኛ ፖሊስ ጣቢያ ሄድኩ። ከዛ በፊት ወደ ሁለተኛ ፖሊስ ጣቢያ ከመሄዴ በፊት መርማሪዋ ተጠራችና መርማሪዋ መጣች። ቃል ትሰጣለህ አትሰጥም አሉኝ። አልሰጥም ብዬ ከብዙ ክርክር በኋላ እዛ ሰጠዋቸው፣ ቃሌን ሰጠዋቸው። የተባለው ምንድነው ብዙ ከፌስቡክ የወጣ መረጃ ወጡና ይህ ያንተ መረጃ ነው እና በዚህ እየቀሰቀስክ ህዝብን ከህዝብ እያጋጨ ነው ምናምን ሲሉኝ፣ አይ እኔ ህዝብን ከህዝብ አላጋጨውም፣ የጻፍኩትም ህገ መንግስታዊ መብቴን ተጠቅሜ ነው፣ ወደፊትም እጽፋለሁ፣ የጻፍኩትም የኔ ነው፣ በትክክልም የጻፍኩት እኔ ነው። ይህ ደግሞ ወንጀል ሳይሆን ትክክለኛ ትግል እየታገልኩ ስለሆነ ትግል ነው አልኩ። ከዛም በየነን አምጡ አሉኝ። በድጋሜ ጥራልን፣ አልጠራም፣ ጥራልን፣ አልጠራም፣ በቃ ካልጠራማ አምጣ ስልክን ምናምን አሉና ወደ ሁለተኛ ጣቢያ ሄድኩ።
እዛ ከሁለተኛ ጣቢያ ቆይታ በኋላ
መጀመሪያ ላይ ምንም አይነት የመያዣም ደብዳቤም ወረቀትም የፍርድ ቤት ትዕዛዝም አላዙም አይደለም?
አልያዙም። ለምንድን ነው የምታስሩኝ? ቃልስ የምትቀበሉ? የፍርድ ቤት መያዣ ትዕዛዝ የት አለ? ሁሉ ነገር ሁሉን አስፈላጊ የተባለውን የአንድን ተጠርጣሪ የመያዣ criteria ዎች ጠይቄያቸዋለሁ። ትገባለህ ትገባለህ ተባልኩ። ገባው።
እሺ።
ልብስ መቀየሪያ እንኳ ይምጣልኝ፣ ምሳም አልበላውም የነበረ አጋጣሚ ምንም አይቻልም፣ ግባ ተባልኩ። ገባው። ከዛ ከ2 ቀን በኋላ ወደ ስድስተኛ ፖሊስ ጣቢያ ተዛወርኩ። ከስድስተኛ ፖሊስ ጣቢያ መጋቢት እንትን ሚያዝያ 23 ወደ ማረሚያ ቤት እንድወርድ ትዕዛዝ ተላልፎ ማረሚያ ቤት ወረድ። እዛም በኋላ ጉዳዬ በወረዳ ፍርድ ቤት ነበር ጊዜ ቀጠሮ ሲጠየቅ የነበረው።
ከዛ በፊት ግን ፋኖ ሙላት አድኖ ምናልባት ቃል እንድሰጥ ብለዋሉኝ የሚል ነገር አንስተሃል። ከዛ በኋላ መርማሪዋ መጣ ቃሌን ተቀበለችኝ የሚል ነገር አንስተሃል። በዚህ በምርመራ ሂደቱ ላይ ሲነሱ የነበሩ ሰዎች አሉ። እኔንም ጨምሮም ቶማስ ጀጃውና ሌላውም በየነም ሌሎችንም እየተነሱ ነበር። ምንድነው እነሱ የሰሩት ወንጀል አለ በሚል ነው ወይስ ስለምን ጓደኛ ሆንክ በሚል አይነት አስተሳሰብ ነው? ምንድነው ያነሱት ነጥብ አለ?
ያነሱት ነጥብማ ምንድነው? አንተና እነዚህ ጓደኞችህ በግብረ አበርነት በምታሰራጩት በማህበራዊ ሚዲያ ዘመቻ የጸጥታ ኃይሉን ከህዝብ በመነጠል ባደራጃችሁት ፋኖ በሚባል ህገወጥ ቡድን ልታስመቱ ፕሮፓጋንዳ ነዝታችኋል ነው የሚለው።
ከዛ ቃልህን ሰጥቻለሁ የሚል ነገር አንስተህልናልና እስኪ ስለሱ ትንሽ አብራራልን። ቃልህን ለተቀበሉት መርማሪ ምን አይነት ሀሳብ አስተያየት ተነሳ? አንተስ ምን አልክ?
በመጀመሪያ ደረጃ እንደዚህ ለትግሉ ምንድነው ያነሳሳህ የሚል ነበር የመጀመሪያው ጥያቄ። የመጀመሪያው ጥያቄ ትግሉን አሁን አይደለም የጀመርኩት፣ ቆየት ብያለሁ። 2005 ነው የጀመርኩት። እሱ ምንድነው የአንድ ብሔር የበላይነት ነግሶ ስለነበረ በዛ ምክንያት እንድታገሉ ያለው አማራው ሲሰደድ ሲሰቃይ፣ በዛ ምክንያት ግፍ ወልዶኝ ነው ወደ ትግል የገባሁት። ከዛም በኋላም አሁን ለውጥ የተባለው ከመጣ በኋላም ምንም የተቀየረ ነገር ስለሌለው ከህወሓት የበላይነት ወደ ኦዴፓ ወይም ወደ ኦሮሞ የበላይነት ስለተሸጋገረ፣ ስለዚህ ምንም የተለወጠ ነገር ስለሌለ አሁንም አማራው በፊት ሲደረግ ከነበረው በባሰ እየተሰቃየ ስለሆነ ይህን ስቃይ ማስቆም እንደ አንድ ዜጋ ስለሚጠበቅብኝ፣ እንደ አንድ አማራ ስለሚጠበቅብኝ እታገላለሁ አልኩ።
እሺ።
ከዛ በኋላ መረጃዎቹን የት ነው የምታገኛቸው? እንደዚህ የመከላከያን እንቅስቃሴ በፋኖ ዙሪያ የሚደረጉ ሚስጥሮችን የት ነው የምታገኛቸው አሉኝ። የማገኛቸው እዛው ከራሳችሁ ከመካከላችሁ ካሉት ሰዎች ነው የማገኘው። ዛሬ እንደምያዝም ራሱ መረጃው ደርሶ ነበረ፣ ግን ወንጀል ስላልሰራው የትም አልሄድም ብዬ ነው አልኳቸው። እነዚህ ጓደኞች ጋር እነ አባይ ዘውዱ፣ እነ በየነ አለማው፣ ከነ ቶማስ ጀጃው፣ ከነ ማዕረግ ጋር ያለ ግንኙነት ምንድን ነው አሉኝ። በፌስቡክ አውቃቸዋለሁ፣ የፌስቡክ ጓደኞች ናቸው። ከዛ የዘለለ የተለየ ሚስጥር የለንም በሚለው ነው ቃልም የተጻፈው።
መልካም። ከዛ በኋላ የነበረውን ሂደት እስኪ ለአድማጭ ተመልካቾቻችን ገለጻ ብታደርግ።
ከዛ በኋላ በፍርድ ቤት በነበረው በጎንደር ከተማ ወረዳ ፍርድ ቤት ነበረ ጊዜ ቀጠሮ እየተጠየቀ የነበረው። መርማሪዎች ይመጣሉ፣ ከዳኞቹ ጋር ይንሾካሾካሉ። ከዛ ቀን የሚፈልጉትን ቀን ይሰጣሉ። ለምንድን ነው ብዬ ስከራከር ሰጠናል ሰጠናል፣ ከዚህ አሁን መከራከር አትችልም፣ ወንጀልም አልፈጸምኩም ማለት አትችልም፣ ክስ ሲመሰረትብህ ነው፣ አሁን ጊዜ ቀጠሮ ስለሆነ ሰጠናል ሰጠናል ነው፣ ሌላ ምላሽ የለም። ሌላኛው በመርማሪዎች በተደጋጋሚ ሲነገር የነበረው
እሺ።
ጓደኞቹ እሱና ግብረ አበሮቹ ከውጭም ከውስጥም ከሀገር ውስጥም ከሀገር ውጭም ኔትወርክ ስላላቸው ብዙ ተከታይም ስላላቸው በዋስ ቢወጡ ይጠፉብናል፣ አሁንም በመንግስት አመራሮች ላይ አደጋ ሊፈጥሩ ይችላሉ እንዲሁም ምስክሩ የተጠርጣሪው ምስክር ከፍተኛ የመንግስት ባለስልጣኖች ስለሆኑ በወቅቱ ልናገኛቸው ስለማንችል ጊዜ ቀጠሮ ይጨመረ ነው። በተመሳሳይ ነው ሲደረግ የነበረው።
በየትኛው ችሎት ነበር ጉዳይ ይታይ የነበረው?
ጎንደር ከተማ ወረዳ ፍርድ ቤት።
እሺ። በጣም ተደጋጋሚ ቀጠሮች ሲቀጠሩ እንደነበረ ነው እዛ ላይ ስንሰማ የነበር ነው። ጠበቃ መክት ካሳሁንም አንዳንድ መረጃዎችን ይሰጡን ነበር። እኛም በአማራ ሚዲያ ማዕከል በተደጋጋሚ የተዘገበበት ሂደት ነው ያለ። ቀጠሮዎቹ እንትን ይሉ ነበር፣ ያው የዘገየ ፍትህ እንዳልተሰጠ ይቆጠራል በሚባለው አግባብ ሂደቶቹ በጣም ይስተጓጎሉ እንደነበር፣ የዋስትና ጥያቄን በተመለከተም ይነሱ የነበሩ ነገሮች አሉ። መጨረሻ ላይም በይግባኝ ወደ ማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ማቅናታችሁም ተገልጿል። እስኪ ስለዛ ሂደት ባጭሩ ማብራሪያ ብትሰጠን።
እሺ፣ በመጀመሪያ ደረጃ ጠበቃ አልነበረኝም የነበረ። ወረዳ ፍርድ ቤት ጊዜ ቀጠሮ 7 ጊዜ ተመላልሻለሁ። በሰባተኛው መዝገቡ ተዘግቶ እዛ ዋስትና ለመጠየቅ ከፍተኛ ፍርድ ቤት ሞከርኩ። እሱም ከ10 ጊዜ በላይ ተመላለስኩ። ጠበቃ አልነበረም። አሁንም በመጨረሻ ሲደክመኝ ጠበቃ መክትን ቀጠርኩ። እዛ ጠበቃ መክት እንደጀመረው ጉዳዩ በዚህ በከፍተኛ ፍርድ ቤት አይታይም፣ ወረዳ ፍርድ ቤት ላይ ክስ ስለተመሰረተበት ወደ ወረዳ ፍርድ ቤት ጉዳዩ እንዲከታተል ተብሎ መዝገቡ ተዘጋ። ከፍተኛ ፍርድ ቤት። ከዛ ወደ ወረዳ ፍርድ ቤት ተመለሰና ክስ ተመሰረተ። የክስ ቻርጅ ተሰጠኝ። ክስ ተሰማ። ዋስትና ጠየቀ ጠበቃዬ።
ክሱ ምንድነው የነበረው? እስኪ እዛው ጨምረህ የክስ ሂደቱ በዋናነት ከሐሰተኛ መረጃ ማሰራጨት ጋር የሚል ነገሮች እነሱ ነበር። እንዲያውም በማስረጃ መልክ ሲቀርቡ የነበሩ ነገሮችም ብዙዎቹም አስገራሚም አስቂኝም የሆኑ ነገሮች ሲነሱ ቆይተዋል። የማህበራዊ ሚዲያ መነጋገሪያም ሆኖ ቆይተዋልና በዚህ ላይም ሀሳብ አስተያየትን እንድጨምርበት።
እሺ፣ ክሱ ለኔ ለራሱ ለተከሳሹ ራሱ አስቂኝ ነበረ። ከከሳሾቹ ይልቅ እኔ እዛ አሸማቀቅ ነበረ ይህን ነገር ክስ ብለው በማምጣታቸው። ክሱ ምንድነው የነበረው? አንደኛ የሳልሳዊ ጀነራል አሳምነው ጽጌ ሞት ለመላው አማራ የተከፈለ መስዋዕትነት ነው ብሎ ቀስቅሷል ይላል።
እሺ።
ሌላኛው አቶ ለማ መገርሳ የቄሮ ሙሴ ነው ብሎ ቀስቅሷል። እንዲሁም አቶ ለማ መገርሳን ሜንጫ ይዞ ወደ ታች ዘቅዝቆ ደም እየተንጠበጠበ ፎቶሾፕ ሰርቶ አስቀምጧል ይላል። ሌላኛው ጎንደርን የሚረብሻት ፋኖ ሳይሆን ራሱ በመንግስት ጸጥታ መዋቅር ውስጥ ያሉ እንዲሁም ከጽንፈኛው ቅማንት ኮሚቴ ጋር ግንኙነት ያላቸው ናቸው ጎንደር እንደ ርችት ሲያደሟት የከረሙ እንጂ ፋኖ ከእንደዚህ አይነት ነገር ንጹህ ነው የሚል ነው። ሌላኛው መንግስት ፋኖን ለማጥፋት የሚሞክረው የአማራን የወሰን የማንነት ጥያቄዎችን እንዳይነሱበት እና ቀጣይ ምርጫን ሁኔታ ለመምረጥ አስቦ ነው የሚሉ ነበሩ። ሌላኛው ደባርቅ ላይ ውሃ የለም፣ መብራት የለም። ስለዚህ ማህበረሰባችን በኮሮና ወረርሽኝ ሊጠቃ ስለሚችል መንግስት ከወንዝ ውሃ ቢሆን በቦቲ ቀድቶ አቅርቦት ማድረግ አለበት የሚሉ ናቸው።
ሌላው ከወልቃይት ጋርም የተያያዘ ነገር ሲነሳ ነበር።
ሌላው እንደ ማስረጃነት የተያያዙት ደግሞ ወልቃይት ብረሳሽ ቀኜ ትርሳይ ብሎ ቀስቅሷል ይላል። እንዲሁም የአማራ ባህላዊ ልብስ ለብሶ የራሱ ፎቶ ለጥፏል ይላል። እና እዚህ አሁን በክሱ የነገርኩህ እዛ በማስረጃም print ተደርገው ወጥተዋል።
ከይፋዊ የፌስቡክ ገጽ ላይ ነው ያወጡት።
ከይፋዊ የፌስቡክ ገጽ ነው የወጣ ሁሉ።
እሺ፣ ከዛ በኋላ እነዚህ ናቸው እንግዲህ በክስ ደረጃም እንደገና ደግሞ በማስረጃ ደረጃም የቀረቡት ነገሮች እነዚህ ናቸው። ከዛ በኋላ የነበረውን ሂደት እስኪ ይሄንን እንዴት ነው ያናንተ ያስተባበላችሁት? ወደ ክስ ሂደቱ ሙሉ ገብታችኋልና መጨረሻ ወደ ዋስትና ስትገቡስ ምን ተባለ?
አዎ፣ በመጀመሪያ ደረጃ ክሱ ሲነበብልኝ አንደኛ ይህ የጻፍኩት ወንጀል አይደለም፣ ህገ መንግስታዊ መብቴን ተጠቅሜ የጻፍኩት ነው። የጻፍኳቸው ደግሞ እውነት ናቸው። ነገ ወጥቼ የምጽፈው ጉዳይ ስለሆነ ወንጀል አይደለም የሚል ነው እኔ ያቀረብኩት፣ ጠበቃዬም ያቀረበው።
ከዛ ዋስትና ልከለከል አይገባኝም፣ በቀላል እስራት የሚያስቀጣም ጉዳይ እንኳ ቢሆን ወንጀል ሆኖ እንኳ ወንጀል ይሁን እንኳ ከተባለ በቀላል እስራት የሚያስቀጣ ስለሆነ ዋስትና አያስከለክልም አለ ጠበቃዬ። ከዛ በሚቀጥለው ቀጠሮ እንትን አቃቢ ሕግ፣ ይቅርታ፣ አቃቢ ሕግ ምን አለ? ልጁ በዋስትና መውጣት የለበትም። አንደኛ ልጁ የተለያዩ ትምህርቶችን ተምሯል። ወንጀሎችን የሚሰራቸውን በረቀቀ መንገድ ነው። በስውር ያደራጀው ገዳይ ቡድንም አለ። ስለዚህ ይህ ጉዳይ ቢወጣ አንደኛ ለአመራሮችም ስጋት ነው። የታሰሩትንም ያስፈታብናል፣ ያልተያዙ የእሱ ግብረ አበሮችንም ያሸሽብናል፣ ምስክሮችንም ያጠፋብናል የሚል ነበረ።
ምናልባት እዚህ ላይ ፋኖ ሙላት አድኖም የተለያዩ ትምህርቶችን ተምሯል የሚል ነገር አንስተዋል እና ምናልባት ለአድማጭ ተመልካቾቻችን ምንድን ነው ስላንተ እዚህ ላይ የተማርከውን የነበርክበትን ሂደት ባጭሩ መግለጽ ትችላለህ? በዚሁ አጋጣሚ።
እችላለሁ። እኔ በጎንደር ዩኒቨርሲቲ በመጀመሪያ ዲግሪ በስነ ልቦና ወይም በሳይኮሎጂ ነው በ2003 የተመረቅኩት። ከዛ በ2004 ደግሞ በ post graduate ዲፕሎማ ወይም በድህረ ምረቃ ዲፕሎማ የመኮንንነት ኮርስ ወስጃለሁ፣ police science። ከዛ በኋላ ተመልሼ ደግሞ ጎንደር ዩኒቨርሲቲ Peace and Conflict Studies ወይም የሰላምና ግጭት ጥናት ማስተርስ እያጠናሁ ነው የነበረው።
ስለዚህ ይሄንን የትምህርት ዝግጅትህን ነው ለደህንነት በጣም አስቸጋሪ እንደሆነ ለአመራሮችም አደጋ እንደሆነ ተደርጎ ሲገለጽ የነበረው ማለት ነው።
ይህ ነው። እዛም ምን አለ፣ ጎንደር ዩኒቨርሲቲ እማራለሁ ይበል እንጂ ትምህርቱን ለሽፋን ነው የሚጠቀምበት፣ እየዞረ ነው የሚያደራጀው፣ በስውር ነው የሚያደራጀው። አሁንም ቢወጣም ከማደራጀት ወደኋላ አይመለስም የሚል ከረር ያለ ነገር ተናገረ። ውሳኔ እንሰጣለን ተባለ። በቀጣይ እነዚህ ነገሮች እንደ መቃወሚያ ሆነው የአቃቢ ሕግ መቃወሚያ ሆነው መጡ። የዋስትና መቃወሚያ ሆነው መጡ። ዋስትና ተከለከሉ።
ከዛ በኋላስ?
እዛ በኋላ ጠበቃዬ ይግባኝ ግልባጭ አውጥቶ ይግባኝ ጠየቀ። በይግባዩ መሰረት ለትናንትና ለውሳኔ ነበረ። ከእንደገና መታወቂያው አልተደሰም አሉ። ለማንኛውም ተሰባስበን እንምከርበትና ከሰዓት ተባለ። ከሰዓት ባይታደስም የዩኒቨርሲቲው መታወቂያ ስላለ ዋስትና አያስከለክለውም ተብሎ በዛ ማስያዣነት በ10,000 ብር ዋስ እንዲፈታ ተደርጓል።
አቃቢ ሕግ በመታወቂያ ዋስ ቢወጣ አልቃወምም ማለቱን ተከትሎ ነው።
አቃቢ ሕግ የታደሰ መታወቂያ ቋሚ አድራሻ መኖሩን የሚገልጽ ነገር ካለ አልቃወም የሚል ምላሽ ሰጠ። በዛ መሰረት ነው በዋስ ልፈታ የቻልኩት።
መልካም። እስኪ ፋኖ ሙላት አድኖም ምናልባት ሂደቱን እንዴት አየኸው? አንተ ሁሉን በርካታ ነገሮችን ታውቃለህ። በዚህ ሂደት ላይም የምታውቀው ነገር ስላለ እስኪ እንዴት ነው ያገኘኸው? አንተ ምንድን ነው እየተደረገ ያለው?
በአጠቃላይ ምን መሰለህ አባይ፣ አንደኛ እዚህ የፍርድ ቤቶች ተጠሪነታቸው ለፖሊስ እስኪመስል ድረስ የፖሊስን ስራ ነው የሚያስፈጽሙት። በዋስ እንኳ የተፈታ ከማረሚያ ቤት የወጣን እንኳ አፍነው ከእንደገና ወደ እስር የወሰዱበት ሁኔታ ነበረ። ወደ 3 ፋኖች ወደ 4 ወደ 5 ፋኖች በዚህ ምክንያት በፖሊስ መምሪያ ትዕዛዝ መሰረት ከተፈቱ በኋላ እንዲታሰሩ ተደርጓል።
ይሄ በጣም የቆየና የተለመደ ነገር ነው። የህወሓት ወይም ትህነግ በዚህ ማዕከላዊ አካባቢ አዲስ አበባም ቅሊንጦም ሌሎች እስር ቤቶች ላይም እንደዚህ አይነት ነገሮችን ሲያደርግ ነበር። አፍኖ የመውሰድ ይኸው ከትናንትና በፊትም የተመለከትነው ነገር የአስራት ጋዜጠኞችም ሲፈቱ እንደገና ተመልሶ ከበር ጠብቀው እንደገና ያሰሩበት ሂደት ነው ያለው። ይሄ አካሄድ አሁንም ቢሆን እንደቀጠለ ነው ማለት እንችላለን ማለት ነው። የትናንቱ ያ የተሳሳተ መንገድ ነው የተባለው ዛሬም ቀጥሏል ማለት ነው።
አይደለም፣ ከበፊቱ ብሷል ብዬ ነው የማስበው። ያን በህወሓት ዘመን የነበረው አሁን ተባብሶ እንደቀጠለ ነው እኔ የማስበው። ኢብን እንኳ ከመጀመሪያው እንኳ ያለ ፍርድ ቤት ትዕዛዝ ያለ ምንም ነገር ያለ ጥያቄ አፍኖ አስረው የሚያስቀምጡበት ሁኔታ ነው ያለ። ከዛም ልትፈታ ስትል እንኳ በዳኞች ላይ ጫና እየተደረገ ነገሮች ይጉላሉ። በአጠቃላይ ዳኞች የፋኖን case የእኛን case በሚያዩበት ጊዜ እየተገፋፋ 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 ፍትህ አጥተን የከረምንበት ሁኔታ ነው ያለው እና ባጭሩ የአማራ ትግል እነዚህ ፍርድ ቤቶችን ሳይዳስሳቸው እንዳለፈ ነው የሚሰማኝ። አሁንም ትልቅ ወደፊትም ትልቅ ትግል የሚያስፈልገው በዚህ በፍትህ ስርዓቱ እንዲሰራ ትግል እንደሚያስፈልገው ነው ማምን። ነፃና ገለልተኛ አይደለም ፍርድ ቤቶቹ።
ስለዚህ ያልተገባም ተጽዕኖ የሚያደርግ አለም በጸጥታ አካሉም በአመራሩም ደረጃም በዚህ በፍትህ አካሉ ውስጥ ጣልቃ እየገባ የፍትህ ሂደቱን የማዛባት ሆን ተብሎ እንዲጉላላ የማድረግ የራሳቸውን ስሜት ተፈጻሚ እንዲሆን የማድረግ እንቅስቃሴ አለ ማለት ነው።
አለ። አዎ፣ ሙሉ ለሙሉ። እንዲያውም ከዚህ በተጨማሪ የምነግርህ አባይ ምን ይደረጋል መሰለህ፣ warrant እንኳን ሲጽፉ የተለያየ ከክሱ ከጭብጡ ውጭ የሆነ warrant ጽፈው በይግባኝ እንኳ ከወጣ በኋላ ሌላ warrant አለ ተብሎ የሚጉላላበት ሁኔታ በግለሰብ warrant የሚጻፍበት ሁኔታ ነው ያለው።
እስኪ አንተም እንግዲህ ለ5 ወራትና ከዛ በላይ በጎንደር አንገር ማረሚያ ቤት ቆይተሃል። ከዛ ውስጥ ደግሞ በርካታ ፋኖች በእስር ላይ መሆናቸው ይታወቃልና ሂደቱ ምን ይመስላል? በውስጥ ላይ የፋኖች ሁኔታስ እንዴት ነው የምትገልጸው አንተ? በተለይ በአደራ እስረኛ መልክ ለወራት ለ4ና ከዛ በላይ የሚሆኑ ወራት በእስር ላይ የሚገኘው ፋኖ ብርሃኑ ነጋም እዛው መሆኑን እናውቃለን። ሌሎችም አሉና በዛ ላይ ምን ማለት ይቻላል?
እዛ አሁን ያለው አጠቃላይ እንዲሁ በፋኖች ዙሪያ ያለ ምንም ነገር ፍትህ የተበላሸ ሆን ተብሎ የሌላ ሀገር ዜጋ እንኳ እስኪመስሉ ድረስ ነው በፍትህ እጦት እየተሰቃዩ ያሉት። እኔን ጨምሮ ስንሰቃይ የቆየ ነው። በተለይ ደግሞ የፋኖ አርበኛ ብርሃኑ ነጋ ጉዳይ እጅግ የሚያሳዝን ነው። ከምዕራብ ጎንደር አምጥተው አስቀመጡት። ፍርድ ቤትም አይቀርብም። ይኸው እስካሁን የግዞት እስረኛ፣ የህግ እስረኛም አልለውም እኔ፣ የግዞት እስረኛ ሆኖ ተቀምጦ ነው ያለ። ጠያቂም እንኳ የለውም።
የሌሎችስ የእነ ፋኖ ዮሐንስም አሉ ጎንደር አዘዞ ላይ እንትን የተባሉት ማለት ነው። እንደገና በሽምግልና የገቡት ከዛ በኋላ ደግሞ ያው በእስር ላይ እንዳሉ ነው የሚታወቀውና ሌሎች የፋኖ መሪዎችም አሉ በዛውም። ስለነሱስ ምን ማለት ይቻላል?
የእነሱም አሁን ምንም አይነት ነገር ለረዥም ጊዜ ክስ ሳይመሰረት ከህግ ውጭ ነው ተቀምጠው ያሉት። ክስ የተባለው እንኳ አሁን በመጨረሻው በአምስተኛ ወር መጨረሻ አካባቢ ነው ክስ ሊመጣላቸው የቻለ። እኛ በህጉ የምናውቀው ጊዜ ቀጠሮ ከተዘጋ በኋላ 15 ቀን የክስ ማቅረቢያ ጊዜ እንደሚሰጥ ነው የምናውቀው። ግን በእንደዚህ አይነት መልኩ አይደለም። ከ5 ወር መጨረሻ በኋላ ነው ክሱ የመጣው። ይህ ደግሞ ሆን ብሎ ፍትህ እንዳይገኝ የተደረገ በፖለቲከኞች ግፊት፣ ከፍርድ ቤቶች ጀርባ የፖለቲከኞች ግፊት እንዳለ የሚያሳይ ሁኔታ ነው ያለው። በፍርድ ቤት በቀረቡበት ጊዜ እንኳ አቃቢ ሕግ የሚያቀርበው አንዱ መከራከሪያ ቢወጡ መሳሪያቸው በየግላቸው ስላለ ጉዳት ያደርሱብናል፣ ጉዳት ያደርሳሉ የሚል ነው።
ምናልባት ፋኖ ሙላት አድኖም መጨረሻ ላይ የምትለው ነገር ካለ እስኪ እንደዚህ አይነት ነገሮች ዘላቂ የሆነ ጠቀሜታ ይኖራቸዋል ወይ? ለህዝቡም አጠቃላይ ለዚህ ለጸጥታ አካሉም ለመንግስት አካሉም ለውጥ እፈልጋለሁ ለሚለው ማለት ነው። ለውጥ እንፈልጋለን ሀቀኛ የሆነ ወደፊት የአማራ ህዝብ ግፍና በደል ሲፈጸምበት ቆይቷል፣ አሁንም በባሰ መንገድ እንደቀጠለ ነው የሚል ነገር አንስተሃል። ይህንን የለውጥ እንቅስቃሴ ወደኋላ የሚመልስ አይደለም ወይ አካሄዱ? ምን ማለት ይቻላል? እስኪ የምታስተላልፈው መልእክትም ካለ እድሉን እንስጥ።
አጠቃላይ እንደ አጠቃላይ እንግዲህ በእኛ ዙሪያ የተደረገው ነገር የፈሪ ዱላ እንዳረፈብን ነው የምንቆጥረው። የፈሪ ዱላ ነው፣ ቢወጡ ጉዳት ያደርሳሉ በሚል ነው። ዞሮ ዞሮ ትንሽዬ እንኳን ለውጥ አለ የተባለውን እንኳ ውሃ ቸልሰውበታል። ምክንያቱም አሁን ጎንደር ላይ በአብዛኛው ያሉት አልሸሹም ዞር አሉ። በቃ ያልተቀየሩ የህወሓትን አስተሳሰብ ቀጥታ ህወሓት እንኳ በያዛቸው የህወሓትን አስተሳሰብ የተሸከሙ አመራሮች የበዙበት ከተማ ነው። ስለዚህ ከበፊቱ በበለጠ ልዩነቱ ወደ ጎን አድርገን አማራ አንዱ ነው ታግሎ ይህን ነገር ማክሸፍ ካልቻለ ወደፊት ከፍተኛ ችግር እንደሚገጥመው ነው ያለኝ ግምት። ስለዚህ
ፋኖ ሙላት አድኖ ምናልባት እናንተ ያው በእስር ቤት ነው የቆያችሁት፣ አንተ ተፈተሃል፣ በርካቶችም እስር ቤት ላይ ነው ያሉትና በረሃ ላይ ያሉ ደግሞ እንዳሉ ይታወቃል።
በርካቶች ይደውላሉ፣ ለመንግስት ጥያቄ እያቀረቡ ነው ያሉት። የታሰሩት ይፈቱ የሚል ነገር አንስተዋል። ከዛ ባሻገር ደግሞ መንግስት ሁላችንም እኩል ይይ፣ አይከፋፍለን፣ አይበትነን፣ እኛም ለነጻነትና ለክብር ለአማራ ህዝብ ሲባል ዋጋ ከፍለናል፣ እየከፈልን ነው። ጦርነት አንፈልግም ከመንግስት ጋር። የምንፈልገው ትግልም አስፈላጊ ከሆነ ጦርነትም አስፈላጊና የግድ ከሆነም ህዝባችን እየገደለ ካለው ከትህነግ ጋር ነው። ወልቃይት ጠገዴ፣ ራያም ጠለምትን እያጎሳቆለ ካለው ከዚህ ጋር ነው ግጭታችን የሚል ነገር አንስተዋልና ምን ማለት ይቻላል በዚህ ጉዳይ ላይ? እንደው መነጋገር አያስፈልግም ወይ? መቀራረቡ መወያየቱ አይሻልም ወይ? የሚመለከተው የመንግስት አካልስ ይሄን ነገር ማስተዋል የለበትም ወይ? ምን ማለት ይቻላል እስኪ?
አዎ፣ በሰከነ መንገድ ስናየው እንደዚህ ልዩነቶችን አጉልቶ እርስ በርስ ከመጠላለፍ አንዱ ነው መመካከርና በጋራ ሆኖ የጋራ ጠላትን መመከት እንዳለብን ነው እኔም ማምነው። ከአሁን በፊትም በተደጋጋሚ በእንደዚህ አይነት ጉዳይ ጠይቀን እናውቃለን። ክልል ድረስ ሄደን ሁሉ ያኔ መጋቢት አካባቢ ጦር እንኳ ጎንደር ላይ ሲመጣ አያስፈልግም፣ ሌባም ካለ በጋራ እንያዘው፣ በጋራ በህግ ይጠየቅ፣ እኛም እንለይላችሁ እናንተም ለዩልን የሚል ሀሳብ ነው አቀርበን የነበር። ህግ ህግ ነው፣ ህግ እናስከብራለን በሚል ደረቅ መልስ ሲመለስ ከዛም በኋላም እኛ የትም መሄድ አንችልም፣ ስለዚህ ምረት ግቡና ምረት ግቡ የምትሉት እንዳጠቃላይ ወንጀል የሰራ ነው ምረት የሚገባ እንጂ ፋኖ ወንጀል ስላልሰራ የትም አይሄድም ተባለ። ከዛም እንዳየው በርካታ ጦር ጎንደር ከተማ ላይ ሲሆን ስለዚህ ፋኖ ጥይት ቢተኩስ በሰበቡ ጎንደር ልትወድም ስለምትችል ስለዚህ ሁሉም ለጎንደር ሲል መስዋዕት እንዲከፍል ተብሎ ምክክር ተደርጎ ነው ወደ ስር እንዲገቡ የተደረገው እንጂ መንግስት አንድንም ፋኖ አስገድዶ ያዘ የለም። እርግጠኛ ሆኜ የምነግርህ ማለት ነው። በመጨረሻ እነ ፋኖ ዮሐንስ ንጉሱ እንደዛ ተከበቡ፣ በሀገር ሽማግሌ ገቡ። እዛም ቃል ታጥፎ ነው እንግዲህ እስር ቤት ያለ ፍትህ ተቀምጦ ያሉት። እኒህ አይነት ነገሮች ወደፊት ትልቅ ቅራኔ ነው የሚፈጥሩ። ጠላትም በዚህ ሰበብ ክፍተት እየፈጠረ ነው ያለው።
ያልገቡም አሉ፣ ያልገቡም በረሃ ላይ ያሉም አሉ። ጥቂቶች ናቸው የገቡት፣ በርካቶች አልገባንም ሲሉ ለሚዲያዎችም እየደወሉ መረጃ እየሰጡ ነው ያሉት። የምንፈልገው ማንም ሰላማዊ ታጋይ መሀል ከተማ ላይ ሆኖ የሚናገረውን ነው የሚናገሩ ያሉት። የተለየ ነገር ጦር አልሰበቁም፣ እንጨፋጨፍ አላሉም፣ የጸጥታ መዋቅሩን አላጎሳቆሉም፣ አልገደሉም፣ አልረሸኑም። እንደዚህ አይነት ችግር ውስጥ እንደሌላቸው እየገለጹ ነው ያሉት። ሰላማዊ ትግል በሚመስል መንገድ ነው ጥያቄም ያቀረቡት፣ ለሚዲያዎቹም መረጃ ሰጥተዋል። ነገር ግን አሁንም ቢሆን ጥቂቶች ናቸው የተወሰኑት ነው እንዲገቡ የተደረገ እንጂ በርካቶች አሁንም ቢሆን ከዛን ቀን ጀምሮ ከመጋቢት ጀምሮ እንደተሳደዱ በረሃ ላይ ነው ያሉት የሚል መረጃም አለና ምን ማለት ይቻላል?
አዎ፣ በአብዛኛው ውጭ ላይ ነው ያሉት። አሁን ጎንደር ማረሚያ ቤት ያሉ ከኔ ጋር እንኳ 21 ነው የነበር ነው። አብዛኛው ውጭ ነው ያለው። ስለዚህ ውጭ ያሉትም ቢሆን የሚሉት እኛ ከወንድሞቻችን ጋር ግጭት አንፈልግም፣ የጋራ ጠላታችን ህወሓት ነው። እሱን ደግሞ በራሳችን በፋኖ አደረጃጀት ሆነን መግጠም እንፈልጋለን። ከዛ የተለየ ከመንግስት ጋር ቅራኔ የለንም ነው የሚሉት። ይህ ነው መሆንም ያለበት፣ የፋኖቹ ሀሳብ ይህ ነው። ነገር ግን በመንግስት በኩል እየታየ ያለው ነገር ግን እንደዚህ ቅንነቱም የለም። ተነጋግሮ ተቀራርቦ ለመነጋገር ቅንነቱ የለም። አሁንም ቢሆን ትዕግስትን ተላብሰን እኛ ተነጋግሮ የጋራን ችግር በጋራ መፍታት አለበት ብለን ነው የምናምነው። ከወንድሞቻችን ጋር መግጠም አንፈልግም። ስለዚህ በጋራ መታገል ነው ያለብን። አሁን እንኳ ካለው ወቅታዊ ሁኔታ አንጻር በጋራ መታገል ነው ያለብን። ህወሓት ፋኖ ወይም ብልጽግና ብላ አይደለም እየገጠመች ያለችው፣ አማራ የተባለው ነው በሙሉ በጠላትነት ፈርጃ እየተንቀሳቀሰች ያለችው። ስለዚህ አማራ የሆነው ሁሉ ልዩነት እንኳ ኩርፊያ እንኳ ቢኖር በአንድነት ተመካክሮ የማንነት የወሰን ጥያቄዎቻችን ማስመለስ ነው ያለብን። አሁን ባለው ሁኔታ ግን የወሰን ጥያቄዎቻችን እንኳ ልንጠይቅ የታሰሩ ይፈቱ በሚል ነው እንግዲህ አብዛኛው ጉልበታችን እያለቀ ያለው። አሁንም ቢሆን መንግስት ወደ ሰፊ ሆኖ ከፋኖቹ ጋር ተነጋግሮ በፋኖ አደረጃጀት የሚጠበቅበትን ስራ እንዲሰራ ነው እኔ recommend የማደርገው።
መልካም። ፋኖ ሙላት አድኖ ወይም የፈራ ይመለስ፣ በአጠቃላይ የዛሬ የተፈታህበትን ቀን ምክንያት በማድረግ ትናንት ወደ እስር ሲወስዱ ምን እንዳጋጠመ በእስር ቤት ውስጥ የታዘብከውና ያየኸውን ነገር በፍትህ ስርዓቱ ያለውን ክፍተትንም በተመለከተ መረጃዎችን ስለሰጠህን በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
ሰላም።
ሰላም።